በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሣሥ 18። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ታኅሣሥ 18 በዚች ቀን የከበረና የተመሰገነ ብርሃንን የገለጠ የአባ ሰላማ መታሰቢያ ነው። እርሱ የኢትዮጵያ ብርሃን ነውና። ዜናው ግን ሐምሌ 26 ተጽፏል። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የሐዋርያ ቅዱስ ጳውሎስ ደቀ መዝሙር የቲቶ ሥጋ አቅራጢስ ከሚባል ሀገር ወደ ቁስጥንጥንያ ከተማ የፈለሰበት መታሰቢያ ሆነ። ይህም እንዲህ ነው። ታላቅ ጻድቅ ቁስጥንጥኖስ በእግዚአብሔር ፍቃድ በነገሠ ጊዜ ስለ አብያተ ክርስቲያናት ሥራ አስቦ በሚገዛቸው አገሮች ሁሉ ሰርቶ በመልካም ጌጥ አስጌጣቸው። በዕንቆችና በከበሩ ድንጋዮችም ይልቅ በቁስጥንጥንያ ከተማ እርሷ መናገሻ ከተማ ናትና። የሐዋርያትም ሥጋቸውን ከሁሉም ቦታ ከከበሩ ሰማዕታትም ብዙውን ሰበሰበ። ስለ ሐዋርያው ቅዱስ ቲቶ ሥጋ አቅራጢስ በሚባል ሀገር እንዳለ በሰማ ጊዜ የካህናትን አለቆች ከብዙ ገንዘብ ጋር ላካቸው። እነርሱም የቅዱስ ቲቶን ሥጋ በታላቅ ክብር ተሸክመው ወደ ቁስጥንጥንያ ከተማ አደረሱት። ንጉሡም ያማረች ቤተ ክርስቲያንን ሠራለት። ሥጋውንም ከከበረ ድንጋይ በተሠራ ሳጥን ውስጥ አኖረ። እግዚአብሔር ታላላቅ አስደናቂዎች ታምራትን ከሥጋው ገለጠ። ከእብነ በረድ የተሠራ ሥጋው ያለበትን ሳጥን በተሸከመ ጊዜ ከአንድ ሰው ላይ ወድቆ እግሩን ቀጥቅጦ ሰበረው። እርሱም ከቅዱስ ቲቶ ስዕል ፊት ካለው የመብራት ቅባት የተሰበረ እግሩን ቀብቶ ሲያመው እየጮኸ አሰረው። ወደ ቤቱም መሄድ ባልተቻለው ጊዜ የቅዱስ ቲቶ ሥጋ ሳጥን ባለበት በዚያ አደረ። በማግስቱ አይቶ በውስጡ መድኃኒት ሊያደርግ እግሩን በፈታው ጊዜ ከቶ ምንም ምን ሕማም እንዳላገኘው እንደ ሁለተኛው ደህና ሆኖ አገኘው። ግን የደም ፍለጋ ምልክት አለ። ይህን ድንቅ ሥራ ያየ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። እርሱም ያዳነው ፈጽሞ እያመሰገነ ወደ ቤቱ ገባ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ቲቶ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የእርቅላና በሰማዕትነት የሞተ በብሕትውናው የሚኖር የቀሲስ ፊልሞና የዕረፍታቸው መታሰቢያ ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ ምስጋና ይሁን አሜን። በዚችም ቀን የፍርኪዮን፣ የኢልኪዮን፣ የበሳንቅስ፣ የዮናስ የባልንጀሮቻቸው ሰማዕታት መታሰቢያቸው፣ የአርስስ፣ የዳስያ፣ የዲሞኒም የሥጋቸው ፍልሰት ሆነ። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። በዚች ቀን የቅዱስ ሐዋርያ ቶማስ የሥጋው ፍልሰት መታሰቢያ ሆነ። ከሥጋውም አስደናቂዎች የሆኑ ብዙ ታምራት በተገለጡ ጊዜ ቤተ ክርስቲያንን ሰሩለት፣ ሥጋውንም በውስጡ አኖሩ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ታኅሳስ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቶማስ ሐዋርያው ፍልሰቱ፣ ቅዱስ ቲቶ ሐዋርያው ፍልሰቱ፣ አቡነ ሰላማ ከሳቴ ብርሃን፣ ቅዱስ ፊልሞና ባሕታዊ፣ ቅዱስ እርቅላ። ወርኃዊ በዓላት፦ አቡነ ኤዎስጣቴዎስ ዘረባን፣ አቡነ አኖሬዎስ ዐቢይ፣ ማር ያዕቆብ ግብፃዊ፣ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት፣ ቅዱስ ፊልጶስ ሐዋርያ ከ72ቱ አርድእት። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን ሕይወት እንዲያውቁ የተላከ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ የተሰጠኝ ስብከት ቃሉን ገለጠ።
በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችን ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን። ቲቶ ምዕራፍ 1 ከቁጥር 1 እስከ 4። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፋት መላእክት እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቤት ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛውን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።